የተቀቀለ ድንች በዶሮ በ oven ውስጥ እንዴት እንደምታበስሉ አብረን እናያለን። ጣዕሙ በጣም ልዩ ነው። ምርጥ እራት አብረን እንሰራለን ማለት ነው። صينية بطاط بالفرن ወይም صينية بطاط بالدجاج ነው የሚባለው ማለት ነው። ይህ እንደምታዩት እየበላሁት ነው። ለእራት ነው የሰራሁት። ጣዕሙ ማሻአላ በልታችሁ አትጠግቡትም፣ ትወዱታላችሁ፣ ሞክሩት። እሺ ለምሳ ይሆናሉ እንደ ተመጋቢው ችግር የለውም፣ ግን በዋናነት እራት ላይ ብቻውን መበላት ስለሚችል ማለት ነው። ለመስራት የተጠቀምኩትኝ ድንች ነው። ድፍን ድንች ሳንልጥ እንቀቅላለን። ድንቹን በደንብ ካጠባችሁት በኋላ ውሃ ትጥዱና ውሃው ሞቅ ሲል ድንቹን እናደርጋለን። የተጠቀምኩት የድንች መጠን እንግዲህ ልክ በቪዲዮ እንደምታዩት መጠኑ አነስ ያለ ነው። ትልልቅ ካላችሁ ትልልቅ 3 ወይም 4 ሊበቃችሁ ይችላል። ስለዚህ የድንቹ መጠን ችግር የለውም፣ እንደምትሰሩት የምግብ አይነት ይወሰናል። ነገር ግን ይህን ምግብ ለመስራት የተጠቀምኩት ዶሮ 1 ኪሎ صدر دجاج ይሆናል። صدر دجاج ማለት የዶሮ ስጋ ማለት ነው። ድንች ደግሞ بطاط ይባላል። ሲቀቀል ደግሞ بطاط مفلوح ይባላል ማለት ነው። ወይም بطاط مسلوق ይባላል። ውሃው ሲሞቅ ድንቹን አጥበን ካደረግን በኋላ በመቀጠል በመጥበሻ ደግሞ ቁሌት እንሰራለን ማለት ነው። እዚህ ጋር ነጭ ሽንኩርትና ዘይት ነው። ثوምና ثوም ማለት ነጭ ሽንኩርት ሲሆን ዘይት የምግብ ዘይት ዘይት ነው እና صدر دجاج ደግሞ የዶሮ ስጋ ነው። በስሱ ትከትፉትና ለመብላት እንዲያመች መጠኑን ነጭ ሽንኩርቱን በዘይት በደንብ አቁላሉት፣ ሽታው ይውጣ ማለት ነው። ከሽታው ከወጣ በኋላ የነጭ ሽንኩርቱ ዶሮን ታረጋላችሁ። ከዛ የዶሮን ስጋ ገልበጥ ገልበጥ እያረጋችሁ ከለሩ ሲቀየርላችሁ ነው ቅመም የምትጨምሩት። አያችሁታ እንዴት እየተቀየረ እንደመጣ ሲቁላላ። ከዛም ወደ ድንቹ ስንመጣ በሹካ ጫፍ እንደበሰለና እንዳልበሰለ እንሞክረዋለን ማለት ነው። ከቅመማ ቅመም የተጠቀምኩትኝ ቁንደ በርበሬና የቀረፋ powder ነው። ቁንደ በርበሬ فلفل أسود ሲሆን ቀረፋ ቀረፋ ነው። ከዛ ውጪ ነጭ አዝሙድ ካላችሁ فلفل أبيض ና فلفل أسود ከሁለቱ ማድረግ ትችላላችሁ። የተወሰነ ዶሮን ካቁላላችሁ በኋላ ካሮት በስሱ ከትፋችሁ ቶሎ እንዲበስል ለመብላትም እንዲያመች በስሱ ነው የምታረጉት። ይሄ ደግሞ فلفل ملون بارد ና حار ነው። فلفل حار የሚያቃጥለው ትንሽ አረኩበት እንዲያቃጥል ስለተፈለገ ምግቡ ጣዕሙ spicy እንዲሆን ማለት ነው። እንዲሁም ደግሞ ይሄ የምታዩትን የፈረንጅ ቃሪያ በ color አለኝ ትንሽ ትንሽ ከሁሉም አረኩኝ። ከዛም እንከድነዋለን ካሮትና ዶሮ፣ ካሮቱ እንዲበስል ማለት ነው። ዶሮ ወዲያው ነው የሚበስልላችሁ። ጋዙን አትቀንሱት፣ የሲሊንደሩን ሙቀት አትቀንሱት። ግን እየመጠጠ ሲሄድ ውሃ እያነሰው ሲሄድ ውሃ ስለማንጨምር ቀነስ ታረጉታላችሁ። ካሮቱ እንደ መብሰል ሲልላችሁ ያዘጋጃችሁትን ቃሪያ ትጨምራላችሁ። ታዲያ ይሄ ትልልቅ ያረኩት ቃሪያውን ለማይፈልግ ሰው በቀላሉ ለማውጣት እንዲያመቸው ነው። ከፈለጋችሁ በደቃቁ ማድረግ ትችላላችሁ፣ ግን እንደዚህም አሪፍ ነው፣ ላይን ይማርካል። በመቀጠል ቅድም ልክ እንደጨመርነው አይነት ቅመም አሁንም እናደርጋለን። ቅድም ግማሽ ማንኪያ በትንሹ፣ ግማሽ ማንኪያ በትንሹ ከሁለቱም ያረኩት፣ አሁንም ግማሽ ግማሽ ማንኪያ በትንሹ ሲሆን በጠቅላላ አንድ ማንኪያ በትንሿ ማንኪያ ቀረፋ የተፈጨ powder እና አንድ ማንኪያ በትንሹ ቁንደ በርበሬ ይፈጃል ማለት ነው። ቅመሙን ለማስተካከል ነው። ጨው ታረጉና ግማሽ ኩባያ የፈላ ውሃ፣ ለምን ካሮቱና ዶሮ መብሰሉን ለማረጋገጥ ማለት ነው። ከዛ ትከርኑትና የስቶቡን የሙቀት መጠን ቀነስ አድርጋችሁ እዚህ ጋር በሻሜል እንሰራለን። በሻሜል ለመስራት ግማሽ ኩባያ ፍርኖ ዱቄትና ከ60 እስከ 70 ግራም የሚሆን زبدة ን የተጠቀምኩት፣ ለጋ ቅቤ ወይም ጨው የሌለው ቅቤ ይባላል። ይሄ زبدة የሚባለው ማለት ነው። ከ70 60ም ሊሆን ይችላል፣ ግን ከ50 ግራም በላይ ነው። እንደምታዩት ግማሽ ኩባያ ፍርኖ ዱቄት ማለት 125 ግራም ማለት ነው። ከዛን እናመሰዋለን። ስቶቡን ሙቀቱን ቀነስ አድርጋችሁ በደንብ አምሱት። ቅቤና ዱቄቱ ቆንጆ ጣዕም እንዲሰጠን ማለት ነው። ዱቄቱንና ቅቤውን በደንብ ካመስነው ቆንጆ ቃና ቆንጆ ጣዕም ይሰጠናል። በደንብ ከታመሰ ደግሞ አይጓጉልብንም ማለት ነው። በመቀጠል ወተት ነው፣ ፈሳሽ ወተት። ፈሳሽ ወተት ከሌላችሁ በአንድ ኩባያ ውሃ ሁለት በትልልቁ ማንኪያ 2 ማንኪያ የዱቄት ወተት በመበጥበጥ ተመሳሳይ ውጤት ማግኘት ትችላላችሁ። እኔ የተጠቀምኩት ፈሳሽ ወተት ነው። 3 ኩባያ የተጠቀምኩበት ኩባያ 300 ሚሊ የሚይዝ ነው ማለት ነው። አያችሁት?
ወተት ነው የተጠቀምኩት፣ ፈሳሽ ወተት 3 ኩባያ ነው። ታዲያ ሶስቱንም ኩባያ አንዴ አላደረኩም፣ በተራ ተራ እንዳይጓጉልብኝ አንዱን ከጨመርኩ በኋላ በደንብ ካማሰልኩት በኋላ ለማዋሃድ እንዲያመቸኝ ከዛ በኋላ ሶስቱን ወተት ካረኩ በኋላ አንድ ኩባያ ደግሞ كريمة طبخ የሚሉትን የ cooking cream የምታዩትን አንድ ኩባያ ጨመርኩበትና ለአንድ ለ2 ደቂቃ ተክተክ ካለ እንደምታዩት ስታማስሉት እንዳይጓጉልባችሁ ከመጀመሪያ አንዴ ወተቱን ሁሉንም በአንዴ አትጨምሩት። ለአንድ ለ2 ደቂቃ ተክተክ ባለ በኋላ ወደ ጎን ታደርጉትና ድንቹን በምታዩት መልኩ በሹካ እንፈጨዋለን ማለት ነው። ከዛ በመቀጠል 40 ግራም زبدة ን ወይም 50 ግራም እንደ ፍላጎታችሁ እንደ ድንቹ መጠን ይወስነዋል። አንድ ላይ ድንቹ ትኩስ ነው። ትኩሱን ላጡትና ፍጩት በሹካ እንደምታዩት በቪዲዮ። ከዛም በኋላ ቁንደ በርበሬና ትንሽዬ ጨው እናደርግበታለን። ድንቹ ትኩስ ስለሆነ ቅቤውም ቀዝቃዛ ባይሆን ይመረጣል። ድንቹ ትኩስ ከሆነ ስለሚያቀልጠው በደንብ ካዋሃድን በኋላ በሁለት እጃችሁን በመጠቀም ታድቦለቡላላችሁ ይህንን የተቀቀለውን ድንች ማለት ነው። እኔ በአንድ እጄ የቀረጽኩላችሁ ስለሆነ በአንድ እጄ ነው ያድቦለቦልኩት። በምትፈልጉት መጠን እንደምታዩት መጠኑ ችግር የለውም። እዚህ ጋር ደግሞ ስልባቦቱ የበሻሜሉ እንደዚህ ከሆነባችሁ መልሳችሁ በጥብጡት። ታዲያ በሻሜል ስትሰሩ ቆንጆ መበጥበጫ እንደዚህ መበጥበጫ ቢኖራችሁ ቆንጆ ነው፣ እንዳይጓጉልባችሁ ማለት ነው። እዚህ ጋር oven ውስጥ በማብሰያ ሳህን ዶሮ በስሏል። Oven ውስጥ በማብሰያ ሳህን በሚገባ ሳህን ዶሮን ከስር እናደርግና ከዛም በኋላ በሻሜሉን ከዶሮ ላይ እናደርገዋለን ማለት ነው። በዚህ አጋጣሚ كريمة طبخ ከሌላችሁ قشطة ወይንም جبن glace የሚበሉበት የለም በሰሙን جبن እሱን ማድረግ ትችላላችሁ። كريمة طبخ ካላችሁ ግን ቆንጆ ነው። በምታዩት መልኩ በሻሜሉን በደንብ ካረኩት በኋላ ያድቦለቦልኩትን ድንች ደግሞ ከላይ ከበሻሜሉ ላይ ያረኩኝ። ድስት ውስጥ የቀረውን በሻሜል እንደዚሁ በምታዩት መልኩ ሁሉንም ስለምንጠቀምበት እናደርገውና جبن موزاريلا እናደርግበታለን ማለት ነው። جبن موزاريلا በደንብ አድርጉበት። ከቻላችሁ ድንቹ ላይ ብታደርጉ ቆንጆ ነው። ለምን oven ውስጥ ሲገባ ቅልት ብሎ የሚያምር እንዲሆን ማለት ነው። Oven ኑን ከስር ከለኮሳችሁ በኋላ oven ውስጥ ከቱትና ከዛ እራሱ ልክ ያያችሁት በቪዲዮ ልክ እንደዚህ ሲፈላ በቃ ከስር ያለውን ሙቀት ታጠፉና ከላይ ትለኩሳላችሁ። ከላይ ስትለኩሱ ቀረብ አድርጉለት ወደ ላይ ቶሎ ቅልት እንዲል ማለት ነው። የበሰለ ስለሆነ ቅልት እንደዚህ የሚያምር እንዲሆን ማለት ነው። ከዛ የተከተፈ بقدونس ነሰነስኩበት። የዛሬው እራት ይህን ይመስላል።